የዛሬ ሳምንት እዚህ አምልኬ ሲሄድ ቅድም በጣም ተገርሜያለሁ። የአዛባ መንፈስ ስትል በጣም ተደንቄ ነበር። አለቀስኩ ውስጤ ማለት ነው። የዛሬ ሳምንት እዚህ አምልኬ ምን ብዬ ሲሄድ ከባድ እበት ነው ግቢ ውስጥ ተለቅልቆ የጠበቀኝ። እኔ ስገባ ማለት ነው ዝንቡ እንዴት እንደ ተለቅጦ እንደተነሳ እና አባቴ ደግሞ እዛ ውስጥ ተኝቷል። እና እኔን የገደላት የዘረማንዘር መንፈስ ነው። እሱን አሁን እኔ ባጠገቤ ይዤዋለሁ እና ውጊያው ለእኔ ነበር የመጣው። ከዛ አባቴ ለምን እዚህ አዛባ ውስጥ ተኛ፣ አሁን ነገ ደግሞ አመመኝ ልትል ነው ስለው ልጄ አይዞሽ አያመኝም ማለት ሰኞ ለታ ማለት ነው ቅስፍስፍ አድርጎት ማለት እንደ ሳል አድርጎ ከፍተኛ ህመም ታመመብኝ አባቴ ማለት ነው። ከዛም ተሸክሜው ወደ ሐኪም ቤት ሄድኩ። ሐኪም ቤቱ እምቢ አለ። ከዚህም ወስዶ አሸዋም ይዤ እሄዳለሁ፣ ዘይት ይዤ እሄዳለሁ፣ ጨው ይዤ እሄዳለሁ። በምግብ ውስጥ አድርጌ የቆረበ ምግብ ማንም አያየኝም፣ አምላኬ ግን ያያል። ድካሜን ስለማይፈልግ ያንን አድርጌ ስሰጠው ማለት ነው አባቴ በእግሩ ቀጥ ብሎ ሽምድምድ ያለው አባቴ ምንም ነገር።
ህመም አለው፣ አይንቀሳቀስም።
እኔ ሰኞ ዕለት ከስራ ስገባ ዜሮ ላይ ነው ያለው። ከዛ ዘይቱንም አደረኩ ጨውንም አደረኩና ምግብ ውስጥ አድርጌ ሰጠሁት። ቀጥ ብሎ ተነስቶ ሄደ።
አጨብጭቡ ለጌታ ክብር። ዛሬ በረከትሽ ቀጥ ብሎ ወደ ቤትሽ ይመጣል። እስቲ የእግዚአብሔር በረከት በል፣ ቀጥ ብሎ በል እስቲ፣ እየተራመደ በል እስቲ፣ ወደ ቤታችን በል እስቲ፣ ገብቷል በል እስቲ። አሜን ሃሌሉያ።
አሜን።
እሺ።
ከዛ የኮንፈረንሱ ጊዜ ማለት ነው ጡታችሁ ላይ ያለ የሐዋሳ አገልጋይ እዚህ ጋር ነበር እብጠቱ ማለት ነው። ያበጠው ውሃ ያዘለው ወረደ። ከዛን እጃችሁን ጫኑ ሲል ሙሽሽ ብሎ እዚህ ጫፍ ላይ መጣ። አይሰራም አሉ። ከዛ ያንተን ዘይት በሶፍት አረኩና ሳረግ ድራሹ ጠፋ ከጡቴ ላይ ማለት ነው።
ዘይቱን ስታደርግ መጨረሻ ቀለጠ።
አሜን።
አንድ ሰው ቀለጠ በል እስቲ።
በአባቴ ምክንያት ሮብና ሐሙስ አልመጣሁም ነበር። እሱ ከዳነልኝ በኋላ ዓርብ ዕለት መጥቼ እዛ ጋር ቁጭ አልኩ። ከዛ ትንቢትህ በጣም ተገረምኩ። በቃ የተሸፈነ መዝገብ ወጣ፣ ወረድክ ከዚህ ወረድክ።
ታሱ ተካያ።
አሜን።
እኔ እኮ እያየሁ ነው የሚያወራው። አንቺ ውስጥ አይችልም የምናገረው። ትንቢት ዝም ብዬ አይደለም፣ ተቀበል በኢየሱስ ስም።
አሜን። ሃሌሉያ።
እሺ።
እኔ የአንተ ትንቢት ለምን እንደማይሻግት ራሱ ግራ ተወጣ። አንተ እሑድ ተናግረህ ሰኞ ተደወለልኝ ማለት ነው ከመዘጋጃ። ዓርብ ዕለትም ማለት ነው የዘገየ ፋይል ወጣ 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 ትላለህ ወርደህ ማለት ነው። ወጣ በአደባባይ ላይ ስትል ዘልዬ አሜን ያልኩት። ከዛ ዓርብ ዕለት ነው እንግዲህ የጸለይከው። ቅዳሜ ዕለት ልክ 8 ሰዓት ሲል ተደወለልኝ ከመዘጋጃ።
እሺ።
አቤት ስል ስምሽ በአደባባይ ላይ ተለጥፏል፣ ስራሽ
አዱሳ ታካያ ማንም
ከዛ ቀበሌ ላይ ይሄ የወጣው ፋይል ማለት ነው። ቀበሌ ላይ ልክ መቶ መቶ 25 ሰው ነበር የተፈለግ እኔ ጋር ሲደርስ ቀይ ያሳያለችኝ ሴትዮዋ ማለት ነው። ስትለኝ የሰማዩ ቀይ እንዳያሳይ የምድሩ ቀላል ነው ብያት ቀበሌውን ለቅቄ ወጣሁ። ዛሬ 2 ዓመቱ ነው። 2 ዓመቱን አስቆጥሮ ፋይል የተደበቀ አልኩኝ። ፋይሉ ወጥቶ ስሜ በአደባባይ ላይ ተመ
አጨብጭቡ ለጌታ ክብር። አሁን ደግሞ ድምፅ ሰምቻለሁ። እንዲህ አለኝ፣ የማይሆን ይሆናል። አይሆንም ያላችሁት ይሆናል። ዛሬ አብሮ ይጀምራል። የሆነ አይሆንም ብላችሁ ዘግታችሁ ያስቀመጣችሁ ነገር ይሆናል አለኝ።
ጌታ ኢየሱስ ይባረክ።
አሜን።
ዘመን ይባረክ።
አሜን።
ትውልድን አስነሳ።
አሜን።
ጌታ ይባርክ። ልጆች ይባረኩ።
እንወድሻለን።
አሜን።